October 7 የዕለቱ መልእክት ርዕስ በፈተና ሰዓት። ለዚህ ቤት ከኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ዘፍጥረት ምዕራፍ 39 ቁጥር 9። በዚህ ሳምንት በሚኖረን የጽሞና መልእክት የእግዚአብሔርን ስም በመጥራት ለእግዚአብሔር ዕውቅናን የሚሰጥ ልምምድ እንድንገነባ የሚያግዝ መልእክት ይቀርባል። መልእክቱ ዮሴፍ በግብጽ ምድር በነበረበት ጊዜ ስመ እግዚአብሔርን መቼና እንዴት በመጥራት እንደተጠቀመ መሰረት በማድረግ ተዘጋጅቷል። እኛም በሁሉ ነገራችን ላይ ለእግዚአብሔር ዕውቅና የሚሰጥ ልምምድ እንደምንይዝ ተስፋ ይደረጋል። ከፈተና የጸዳ ስፍራ በምድር ላይ ማግኘት አይቻልም። የአንዳንዱ ሰው ፈተናው የሚጀምረው ስራ ገበታው ላይ ነው። ሌላው ደግሞ በሌላ ስፍራ ይፈተናል። ከፈተና ነፃ የሆነ ማንም አይኖርም። ዋናው ጉዳይ ፈተና ማጋጠሙ ሳይሆን ፈተናውን ማለፉ ላይ ነው። ፈተናን ለማለፍ ደግሞ እግዚአብሔርን ማስቀደም የግድ ይላል። ዮሴፍ የተፈተነው በስራ ገበታው ላይ ነበር። በጶጢፋራ ሚስት የቀረበለትን የዝሙት ግብዣ እምቢ እንዲል ያደረገው የወጣትነት ስሜት ሳይኖረው ቀርቶ ወይም ጶጢፋራን ፈርቶ ሳይሆን እግዚአብሔርን ፈርቶ ነው። እግዚአብሔርን መፍራት ሰው አየኝ አላየኝ ከሚል ከድብብቆሽ ሕይወት የጸዳ ነው። እግዚአብሔርን መፍራት ያለበት የጽድቅ ኑሮ ከፈተና ነፃ ባይሆንም እንኳ ነገር ግን ለፈተና እጅ አይሰጥም። በዮሴፍም ሕይወት የምንመለከተው ይህንኑ ነው። እኛም ልዩ ልዩ ፈተናዎች ሲያጋጥሙን እግዚአብሔርን እናስብ፣ ስሙንም እንጥራ። እርሱን ስናስብ ፈተናውን ማሸነፍ የምንችልበት ጸጋን ይሰጠናል። ከፈተናው ጋር መውጫውንም የሚያዘጋጅ አምላክ አብሮን ይሆናል። እግዚአብሔር ይታሰብ በፈተና ሰዓት።